ወጣቱ የኢትዮጵያ ጠቅላይ ሚኒስትር ይላል ዘ ኢኮኖሚስት የተባለው የብሪታንያ እውቅ መጽሔት፣ ዶክተር አብይ አህመድ ማለቱ ነው። ኢትዮጵያን ዲሞክራሲ ያደርጋለሁ ሲሉ ከልባቸው ነው። የእስካሁኑ ጉዞ ግን ቀጠለ። የመጽሔቱ አጭር መጣጥፍ በአስፈሪ የጎሳ ግጭት የታጀበ ነው። ለምን፣ እንዴትና ከእንግዲህስ? የደርግ መንግስት ባለስልጣናት ለሶሻሊስታዊ ጥሩ እርምጃቸው አብነት የሚጠቅሷቸው ሶስት ነገሮች ነበሩ። መሬት ላራሹ፣ የከተማ ቦታና ትርፍ ቤቶችን፣ ትላልቅ ኢንዱስትሪና የገንዘብ ተቋማትን መውረስ ወይንም በያኔው ቋንቋ የህዝብ ማድረግ። የሶስቱን ድል ጧት ማታ እንደተናገሩ 17 ዓመት ገዙ። ኢህአዴጎችም መጀመሪያ ላይ አንድ ኋላ ሶስት እርምጃቸውን የጥሩ ስራቸው አብነት ያደርጉ ነበር። የደርግን ስርዓት ማስወገዳቸውን አንድ፣ የብሔር ብሔረሰብ እኩልነት ማስረጻቸውን ሁለት፣ የምጣኔ ሀብት እድገት የሚሉት ደግሞ ሶስት። ሁለቱም ስርዓቶች የየጠቋሚ እርምጃቸው ምሳሌ የሚያደርጓቸውን ጉዳዮች በእርግጥ ሰሩም አልሰሩ የሰሩት ህዝብን ጠቀመም ጎዳ ለኢትዮጵያ ህዝብ ከሰሩለት ይልቅ የጎዱት በመብለጡ በህዝብ ግፊት የየዘመኑ ስርዓታቸው ፈርሷል። ዘ ኢኮኖሚስት እንደዘገበው ኢትዮጵያ አንድም ከሁለቱ ስርዓቶች በፊት ንጉሳዊ፣ ሁለትም አምባገነናዊ አገዛዞች ወይንም ደም አፋሳሽ አብዮት እንጂ ዲሞክራሲያዊ ስርዓት አታውቅም። እውነተኛ ዲሞክራሲያዊና ነጻ ስርዓት ለማስፈን አንድ ሁለት ማለት የጀመረው የጠቅላይ ሚኒስትር አብይ መንግስት የፖለቲካ እስረኞችን ከመልቀቅ፣ የመገናኛ ዘዴዎችን ነጻነት እስከ መፍቀድ፣ ስደተኛ ተቃዋሚዎችን ከመጋበዝ፣ ከኤርትራ ጋር ሰላም እስከ ማውረድ የሚደርሱ የህዝብ ድጋፍ ያገኙ እርምጃዎችን ወስዷል። ኢትዮጵያ አሁን ያለችበት ፖለቲካዊ፣ ምጣኔ ሀብታዊ፣ ጎሳዊ፣ ማህበራዊ፣ ፍትሃዊ ቀውስ ግን ሀገሪቱን አቅጣጫ ጠቋሚ እንደሌላት መርከብ ከማዕበል ወጀቦ ከበረዶ ቋጥኝ ክምር እንዳያላጋት የአብይ መንግስትም እንደ ቀዳሚዎቹ ሁለቱ ጅምር ምግባሩን እንደዘከረ እድሜ እንዳይቆጥር ነው የብዙዎች ስጋት። ታህሳስ ማብቂያ በተሰናበተው በጎርጎሪያኑ 2018 ብዙ ህዝብ ከቤት ንብረቱ የተፈናቀለው በጦርነት በሚወድሙት ሶሪያ፣ የመን፣ ደቡብ ሱዳን አይደለም። ኮንጎ ዲሞክራቲክ ሪፐብሊክስ መች ሆኖ? አሸባሪ የሚባሉት አልሻባብ፣ ቦኮ ሐራም ወይንም ታሊባን በሸመቁባቸው ሶማሊያ፣ ናይጄሪያ ወይንም አፍጋኒስታን አይደለም። Internal Displacement Monitoring Center እንደዘገበው አጓጊ ለውጥ በተጀመረባት የዚያኑ ያህል የጎሳ ግጭት ባየለባት ኢትዮጵያ እንጂ። ዓለም አቀፉ የተፈናቃዮች ጉዳይ አጥኚ ተቋም ባለፈው መስከረም እንደዘገበው በ2018 የመጀመሪያ 6 ወር ብቻ ከ1.4 ሚሊዮን በላይ ህዝብ ተፈናቅሏል። ከ2015 ጀምሮ 8 ሚሊዮን ህዝብ የዕለት ጉርስ የሚያገኘው ከውጪ በሚለመን ምጽዋት ነው። በዚህ ቁጥር ላይ 3 ሚሊዮን ተፈናቃዮች ተጨምረውበታል። ድምር 11 ሚሊዮን። በየስፍራው በተደረጉ ግጭቶች የሞተ የቆሰለውን እስካሁን በትክክል የቆጠረው የለም። አስጊ፣ ዘግናኝ፣ ምናልባትም ሀገር አጥፊው ጠብ፣ ግጭት፣ ግድያ አዲስ አበባ የታጨቁ ልሂቃንን ልብ የነካ አይመስልም። እንዲያውም የኢትዮጵያ ልሂቃን የተቃዋሚ ፖለቲከኛ ይሁኑ የመንግስት ምሁር ይባሉ ተንታኝ ወይንም ሌላ አንዳቸው ከሌላቸው እየተናቆሩ አስፈሪውን ግጭት እያጋጋሙት ነው። አምና የፈነጠቀው የዲሞክራሲ፣ የነጻነት፣ የፍትህ፣ የልማት እድገት ተስፋ ባይጠፋ መንምኗል። ኢትዮጵያ ዛሬ ጋዜጠኛውን ከፖለቲከኛው፣ የመብት ተሟጋቹን ከጎሰኛው፣ የፖለቲካ አቀንቃኙን ከሕግ ሙያተኛው፣ ሌላው ቀርቶ ሃይማኖት ሰባኪውን ከጦረኛው መለየት የማይቻልባት ሀገር ሆናለች። ምስቅልቅል ሀገር፣ የግራ አጋቢዎች ግራ አጋቢ ምድር። ጠብ፣ ግጭት፣ ግድያውን ማስቆም፣ ሕግና ስርዓትን ማክበሪውን ሙያዊ ስነ ምግባር ኃላፊነት ወይንም ተጠያቂነቱን ጥሶ ባሻው የሚዘባርቀውን ግለሰብ አሊያም ቡድንን አደብ ማስገዛት ያለበት መንግስት ነው። መንግስት ያውም ከራሱ ህዝብም ከውጭም ድጋፍ ማበረታቻው ሞልቶ የተረፈው የኢትዮጵያ መንግስት አደገኛውን ግጭት ስርዓት አልበኝነቱን ሆነ መንግስታዊ ያልሆኑ ልሂቃንን እርምጃ ሀይ ማለት ያልቻለበት ምክንያት በእርግጥ ያጠያይቃል። አንዳንዶች የጠቅላይ ሚኒስትር አብይ መንግስት ማድረግ ያለበትን እንዳያደርግ በቅርብ ደጋፊዎች ታግቷል ወይንም ተቀይዷል ይላሉ። አቅም የለውም ባዮችም ብዙ ናቸው። ተስፈኛ ናቸው። ዶክተር አብይ እውነተኛ ዲሞክራሲን ገቢር ካደረጉ ብሏቸዋል። መግቢያችን ላይ የጠቀስነው ዘ ኢኮኖሚስት መጽሔት ደግሞ ከ DW ድረገጽ ከቀነጫጨብነው።